ስላረፈድኩ ትልቅ ይቅርታ ይደረግልኝ።
እስካሁን የት ነበርክ?
ለራቱ ስላረፈድኩ ትልቅ ይቅርታ ይደረግልኝ።
እስካሁን የት ነበርክ?
ምን ሆነሻል ሀኒ?
በዚህ ልጅ ምክንያት አሁንስ ሀኒ ማሬ ምናምን የሚባሉ ቃላቶች እንዴት እንዳስጠሉኝ።
እስኪ ዝም በይ። የዛሬው አሪፍ ይመስላል።
የት ነው ቆይተህ የመጣኸው?
ለራቱ ስላረፈድኩ ይቅርታ ጠየቅኩ እኮ።
ይኸውልህ እሷ እኮ እየጠየቀች ያለችው ከማን ጋር እንደነበርክ ነው ማሚ፣ አይደል እንዴ?
አንተ እዚህ ውስጥ አያገባህም።
እህቴ ጋር ነበርኩ።
ይቺቺማ ሙዳችሁ ናት እባክህ።
አንተ ምን አለ አፍህን ብዘጋ።
ስለምን እህት ነው የምትቀባጥረው?
ታውቆሻል፣ ግን በጣም እየተቆጣሽኝ እኮ ነው።
ትሰማለህ? እህት እንዳለህ አላውቅም ነበር።
ይኸው አሁን አወቅሻ።
ቆይ ግን አንተ ምን አይነት ንቀት ነው ያለ?
ናሆም አንተ ዝም በል።
እማዬ፣ ይሄ ልጅ እየዋሸሽ ነው ያለው። በእርግጠኝነት ቅምጡ ጋር ሄዶ ነው የመጣው።
ስለዚህ ከኔ ይልቅ እነሱን አምነሻችኋል ማለት ነው።
ቅድም ጓደኞች ጋር ደርሼ ልምጣ ነበር ያልከው። አሁን ደግሞ ሌላ ታሪክ እየፈጠርክ ነው።
እሺ ብቻችንን ማውራት እንችላለን።
ለምንድን ነው ብቻችሁን የምታወሩት? ይሄ የቤተሰብ ጉዳይ እንደመሆኑ መጠን እኛንም ይመለከተናል። ስለዚህ እዚሁ ነው የምታወሩት።
ይሄ የኔና የእሷ ጉዳይ ነው አልኩ እኮ።
ምን ነው ቆይ ቤተሰብ ቤተሰብ ሲያጫውትህ ነበር እንዴ? ልጄ ምናምን ምናምን እያልክ በአንዴ ተቀየረ። ዛሬ የሁለታችሁ ጉዳይ ብቻ ሆነ እንዴ?
ናሆም ወደ ውስጥ ግቡ። ማስጠንቀቂያው አንቺንም ይመለከታል። ብቻችንን ተውን እያልኳችሁ እኮ ነው።
እንዴ እማ።
ናሆም
ና በቃ ወደ ውስጥ እንግባ።
ትሰማኛለህ? እውነቱን ብቻ እንድትነግረኝ ነው የምፈልገው። ምንድን ነው የተፈጠረው ነገር ግሩሜ?
ይሄ የማይረባ ሰውዬ ተዋርዶ እስኪወጣ ድረስ ቸኩያለሁ።
እኔ ግን አይመስለኝም።
እንዴት እንዴ? ማሚን አላየሻትም እንዴ? እንዴት አራስ ነብር እንደሆነችበት። አባቢን ራሱ እንደዚህ ስትቆጣው አይቻት አላውቅም።
እውነት እንኳን ቢሆን እማዬን አታሎ ማሳመን የሚያቅተው አይመስለኝም።
ለነገሩ ልክ ነሽ። አፈ ጮሌ እንደሆነማ እኮ ግልጽ ነው።
ቀላል።
በቃ እሺ፣ አታልቅስ አሁን።
ነገውኑ ሻንጤን ይዤልሽ እወጣለሁ። እሺ?
እንዴ በቃ አመንኩህ እኮ እንዴ። እኔ እኮ ድንገት የሆነ ነገር ስሰማ ደንግጬ ነው።
ከኔ ይልቅ ሰራተኛሽን አይደለም የምታምኚው?
እሺ በቃ መቼም ይሄ ነገር አይደገምም።
እንድታምኚኝ እፈልጋለሁ አስቴር። ባላፈቅርሽ አንቺን ተከትዬ ቤትሽ ድረስ አልመጣም ነበር።
አውቃለሁ የኔ ጌታ፣ ደግሞም እኮ ልጆቹ ናቸው።
ቆይ ለምን አይገባሽም? የእነሱ ፍላጎት እኮ እኔን ከዚህ ቤት ማስወጣት ነው። ወይ ደግሞ ሰራተኛዋን ያልሰማሽውን ሰማሁ ብለሽ አውሪ ብሏት ይሆናል።
እውነትህን እኮ ነው። ቆይ ግን መጀመሪያስ እንዴት ይሄን ነገር አላሰብኩበትም?
ሁለተኛ እንድጠረጥርኝ አልፈልግም። እሺ?
የዛሬን ብቻ ማረኝ እንጂ ሁለተኛ አይለመደኝም። ይሄ ግን እሄዳለሁ ምናምን የምትለው ነገር በእናትህ አቁም።
የመጨረሻ እድል ነው የምሰጥሽ። የእውነት በጣም ነው ያበሳጨሽኝ።
ምነው ድምጻቸው ጠፋ? እኔ እኮ ካሁን ካሁን ድምጿ ከፍ አድርጋ ትናገረዋለች ብዬ እየጠበቅኩ ነበር፣ ግን ምንም ድምፅ እየተሰማኝ አይደለም።
ወይ ታርቀው ይሆን እንዴ?
በጭራሽ አታደርገውም።
ምን ነው ሏ አምኜሽ እንደዚህ ሚስጥሬን ብዘረግፍ እንዲህ ጉድ ትሰሪ?
አይዞሽ ዘርፌ፣ ዛሬ ከዚህ ቤት ተዋርዶ ስለሚባረር አትስጊ።
ማን ነው ተዋርዶ የሚባረረው?
ብቻ ታረቁ እንዳትይ።
መታረቃቸውን የገረመሽ መኝታ ቤታቸው ገብተው ሁለቱም ተቃቅፈው ለጥ ብለውልሻል።
ምን?
መተቃቀፋቸውን አላየውም፣ ግን መኝታ ቤታቸው ተከታትለው ሲገቡ ባይኔ በብረቱ አይቻቸዋለሁ። እረ ጆሮዬን ማመን እስኪያቅተው ድረስ ራሱ እትዬ ከኋላ ከኋላ እየተከተሉ ይቅርታ ሲሉት ነበር።
እንዴት? ወይኔ ናሆም!
እንዴ ወዴት ልትሄድ ነው? በቃ ታረቁ ተባልክ አይደል እንዴ? ቀድሞውንም ልጁ የዋዛ ለመሆኑን ነግሬህ ነበር።
እሺ አሁን የኔ ዕጣ ፈንታ ምንድን ነው የሚሆነው?
አንዲት ቃል ይናገርሽና አሳየዋለሁ።
ሲናገረኝ የት አይተሽው ታሳየዋለሽ? ለነገሩ እሱ አይደለም ፈጣሪ ነው የጨከነብኝ። ኧረ ተው ግን ፈጣሪ፣ አሁንስ ለምን ጨምዳዳ ወልጋዳም አይሆንም ብቻ ባል ይሁን። እንዴ እኔ በየሰው ቤት ተቃጠልኩኝ እኮ። ለነገሩ ይበለኝ፣ አርፌ ስራዬን አልሰራም አይደለ? ዝም ብዬ በሰው ጣጣ ጥልቅ እያልኩኝ አሁን እሺ እንዴት ነው የሚነጋልኝ ግን?
ደህና ነሽ ዘርፌ?
ነኝ ብለው ነው።
ምን ነው ሰላም አይደለሽም እንዴ ዘርፌ?
ከዚህ በኋላ ያለውን ባላቅም እስካሁን ነኝ ብያለሁ።
እንዴ ይሄ ደግሞ ምን ማለት ነው?
ልጆቹን ለቁርስ ልቀስቅሳቸው።
ብርጭቆውን ይዛው ሄደች እኮ።
እና መልሳ ይዛው ትመጣለች። አንቺ ምን አስጨነቀሽ?
ትቆጣኛለህ ብላ አንተን ፈርታ መሰለኝ።
ለምን እቆጣታለሁ? እሷ እኮ በግድ እጇን ተጠምዝዛ ነው ይህንን ውሸት እንድትዋሽ የተደረገችው። እኔ ደግሞ እጇን ጠምዝዤ ይህንን እውነት ላወጣጣት አልፈልግም። ምክንያቱም እውነቱን በደንብ አውቃለሁ።
አሁን ምግቡን እንብላ። እነሱ እንደሆነ ማዕድ አብረውን መቅረብ አልፈለጉም።
እኔንማ እኮ ማታ በደንብ አበላሽኝ።
ተነጋግረን የጨረስን መሰለኝ እኮ።
አንቺ እኮ አለመታመን ምን አይነት ስሜት ሊፈጠር እንደሚችል ስላልተረዳሹ። ለማንኛውም appetite ጠፍቷል።
ሁሌ እንደ ዛሬ እሱ ማይኖር ከሆነ ቁርሴን እበላለሁ። ለነገሩ ካሁን በኋላ እዚህ የመጨረሻው ይመስለኛል።
ማታ አወራችሁ እንዴ? ማለቴ እኛ ልክ ነበርን አይደል?
አውቃችሁ ነው አይደል ዘርፌ እንድትዋሽ ያደረጋችኋት?
አይገርምም? ልክ እንደጠረጠርኩት።
እሱ ነው እንደዛ ያለሽ?
ቆይ ግን እናንተ እኔ በጭንቀት ብሞት ምን ትጠቀማላችሁ?
ወይኔ ነው። ቆይ ግን እንዴት ነው በአንድ ጊዜ ውሃ የሚያደርግሽ?
አንተ ልጅ ንግግርህን አስተካክል ብያለሁ።
የለፋንበትን ነገር በሙሉ ምስቅልቅሉን ካወጣሹ በኋላ ምንድን ነው ማስተካክለው?
ትሰሚኛለሽ? ወንድምሽን አንድ በይው። እንዴ ደግሞ ከኔ ጋር ስትሆን ስርዓት ያለው ንግግር ተናገር እሺ። ምንም ቢሆን እኮ እናትህ ነኝ።
እማ እኛ ምንም አይነት ነገር ፈጥረን አላወራንም። ዘርፌም ብትሆን በትክክል ሰምተዋለች።
እሱን እራሷ ፊት እናረጋግጣለን።
እሺ በቃ እሷን ከዚህ ነገር ውስጥ አውጫት።
ትሰማላችሁ? ከዚህ በኋላ እናንተ ራሳችሁ በእኔ ህይወት ውስጥ ጣልቃ እንድትገቡብኝ አልፈልግም።
ማሚ፣ አንቺ እኮ ነሽ አለሌ ጎረምሳ ቤታችን ድረስ ይዘሽ መጠሽ በእኛ ህይወት ጣልቃ የገባሽው።
ናሆም።
ምን ዝም በል ልትይ ነው? በገዛ እናታችን እየደረሰብን ያለውን በደል እያየሁ እንዴት ነው ዝም ምለው? ቢገባሽ ክፉ ነገር እንዳይደርስብሽ ነበር እኛ እየጣርን የነበረው። የእኛን እርዳታ አልፈልግም ካልሽ ግን እንደፈለግሽ መሆን ትችያለሽ።
አዎ፣ የእናንተ ምንም አይነት እርዳታ አያስፈልገኝም።
በጣም ጥሩ። እንደዛ ከሆነ ቤታችንን ለቃችሁልን ውጡ።
በፈጠረህ ናሆም ተረጋጋ።
ሉዋም፣ ስንቴ ነው ተረጋጋት በይኝ ያልኩሽ? ቆይ አንቺ ራሱ ምን እስኪሆን ድረስ ነው የምትጠብቂው?
ትሰማለህ? አሁንስ አንተን ሽሩሩ ማለት እኔ በጣም አቅቶኛል። ትኖራለህ፣ ሰጥ ለጥ ብለህ ኑር። አለበለዚያ ግን
አለበለዚያ ምን? ከገዛ ቤቴ ጎትተሽ ልታስወጪኝ ነው? ይሄንን ከዚህ በፊትም ነግሬሻለሁ ማሚ። እኔ ሳሎን ከዚህ ቤት የምወጣው ትንሹ የእንጀራ አባት ነው።
አየህ፣ እናትህ ከእናንተ በላይ እኔን በጣም ታምነኛለች። ከእናንተ በይበልጥ እሷ በጣም የዋህ ናት።
አሁን በቀላሉ የምታመልጥ እንዳይመስል።
ምን ነው ይሄን ያህል ስሰርቅ አልተገኘሁ። ከማን የማመልጥ?
ይሄ እንደናንተ አይነቶቹ ሙዳችሁ ነው። ለነገሩ አንተ ምንም አላደረግም። ሲጀመር አንተ መች አጠፋህና?
አመሰግናለሁ የኔ ልጅ። እኔ እንዳላጠፋው ስለነገርከኝ በጣም ደስ ብሎኛል።
ትሰማኛለህ? አንተ ልክስክስ ልጅ አትበለኝ ብያለሁ።
አባትህ ላይ እጅ ልታነሳ ነው?
ወይኔ ናሆም፣ የማንም ወንበዴ መቀለጃ ሆኜ ልቅር?
ተቀበለኝ፣ አባት አድርገህ ተቀበለኝ። ከዚህ ውጪ ምንም ምርጫ የለም።
አንተ ሰይጣን፣ አንተ ሰይጣን ነህ። እሺ
እናትህ ይህንን ነገር ስትናገር እንዳሰብ
ከዚህ በላይ ምን እንዳታመጣብኝ ነው?
እኔ አይሆንም እያልኳት ነው እንጂ በተለይ አንተ በዚህ ጸባይህ እዚህ የምትቆይ ይመስላል።
ጠብቃት፣ እንዲህ እንዳላገጥክብኝ አትቀራትም። እሺ ጠብቅ።
ቻው ቻው። Hello የኔ ፍቅር፣ እኔም በጣም ናፍቀሽኛል።
ናሆም፣ እኔ አላምንም።
የምር ማሂ አንቺ ነሽ?
ቆይ ሜት አጋጣሚ ነው።
እንዴት ነሽ ግን? ደግሞ በጣም ነው ያማረብሽ።
አንተ ግን ምንም አላማረብህም። እሺ በቀን ምንድን ነው መጠጣት? በላሁና አቀፈኝና ሰላም በለኝ።
ማሂ ደህና ነሽ?
እንዴት ነህ?
እስኪ ቁጭ በይ። ቆይ ግን ምን አይነት አጋጣሚ ነው? እዚህ ሰፈር ነው እንዴ ያለሽው?
አረ በድንገት አጎቴ ጋር መጥቼ ነው።
ኦ እና ይሄ ሆቴል
እንዳጨርስ የአጎቴ አይደለም። ይልቁንስ በየጊዜው ቀለሙ የሚቀያየረው በአጎቴ ነው።
እንዴ አጎትሽ ቀለም ቀቢ ናቸው እንዴ?
ልክ እንዳንተ ሰካራም ስለሆነ ከዚህ ቤት ስለማይጠፋ ነው እንጂ አሁን ራሱ እሱን ፍለጋ ስመጣ ነው በድንገት አንተን ያየሁ።
አረ እንኳን አጎትሽ ሰካራም ሆኑ። እሳቸው ሰካራም ባይሆኑ እኔና አንቺ መች እንገናኝ ነበር?
ይዛ ግን እንደ ሰካራምነት አለን። በጣም አምሮባል። ግን በሰላም ነው?
ምን ይምጣልሽ? ዛሬ መቼም መላቀቅ የለም። ዛሬ አንቺን ስላገኘው እንደውም የደስደስ እኔ ነኝ የምጋብዛቸው።
አረ እዚህ ያለ አይመስለኝም። ባይሆን ይሄ የፈረደበት አረቄ ቤት ደግሞ ሄጄ ልፈልገው። ሚስቱ ናት አልቻልኩም ብላ ደወለችልኝ። አንተም መጥኔ ለሚስት።
አረ አረጋጊው በእናትሽ። አንደኛ እኔ እንደምታስቢኝ ሰካራም አይደለሁም። ሁለተኛውና ዋነኛው ጉዳይ ደግሞ እኔ በጊዜ ቤት አልገባም።
አላገባህም ማለት ነው?
እስካሁን እንግዲህ ላጤ ነኝ። ወይ ማሂ high school ዋ ተመረቅሽ ግን ያኔ 11ኛ ክፍል እንደተለያየን ነው አይደል?
በ management ዲግሪ ይዣለሁ። አሁንም ማስተርሴን ተማርኩ ነው። አንተስ በምን ተመረክ?
በጋውን።
አይሻልህም ክረምቱ? ይልቅ በእናትህ በምንድን ነው የተመረቅከው ንገረኝ።
በእናቴማ ተረግም ያለው እንጂ አልተመረኩም።
የኔ ውድ እንዴት ዋልክልኝ?
የት ነበርሽ?
በተራህ እኔን እየተቆጣጠርከኝ ነው።
ግሩም አይቀናም ያለሽ ማን ነው?
ረስተኸው ነው? ቢሮ እኮ ስብሰባ እንዳለኝ ነግሬህ ነው የወጣሁት።
ይቅርታ ውዴ፣ የማደርገውን ነገር እኮ አላውቅም።
ቆይ ምን ሆነሃል? በማታው ነው?
ውስጤ በጣም እየተጨነቀ ነው።
የሆነ የማይደበቅከኝ ነገር አለ።
ጓደኛሽን ከድተሽው ታውቂያለሽ?
ምን?
አይዞሽ፣ የሴት አይደለም።
እንዴ? ምን ለማውራት እንደፈለግክ አልገባኝም።
በጣም የምወደውን አብሮ አደግ ጓደኛዬን ከድቼዋለሁ።
እንዴ ምን አድርገህ ነው የከዳኸው?
አሁን አልነግርሽም። ሌላ ጊዜ ሁሉንም ነገር በሰፊው አጫውትሻለሁ።
አሁን ብትነግረኝ ችግር አለው? ምናልባት የምረዳህ ከሆነ ብዬ ነው።
ሌላ ጊዜ አልኩሽ እኮ። ይልቅ የሆነ የሚበላ ነገር ልስራልሽ።
ያንተን እጅ ለምጄ እኮ በቃ ሌላ የምሰራውን ምንም አልጥምሻለሁ።
30 ደቂቃ ብቻ።
እሺ የኔ ጌታ።
አይ ማሂ፣ በቃ በጉልበት ውሃ ልታስጠጪኝ ነው ማለት ነው አይደል?
ድሮም እኮ ጠጪ እንዳልሆንክ በደንብ ታስታውቃለህ።
ቆይ እንዴት አወቅሽ?
እንደ አጎቴ ፊትህ ማዲያት አልወረሰውም ልበል?
ሀብቴን ቢሆንስ የወረሰው?
ጉበትህ እኮ ነው ፊት ላይ ፈጦ የሚታየው። መጠጥ አዋራጅ ብቻ ሳይሆን ገዳይ ነው።
አሁንስ አንድ ፊቱን ሞቼ ባርፎ ይሻለኝ ነበር።
ምን ሆነህ ነው? ቆይ እስቲ ንገረኝ። ድሮ በጣም ጎበዝ ተማሪ አልነበርክ እንዴ? አሁን እዚህ መጠጥ ቤት?
ስለ እኔ ብዙ ትከታተይ ነበር ማለት ነው?
እኔ እናንተ እኮ ልክ እንደ እህትና እንደ ወንድማማቾች ነበር። ታስታውሳለህ? ድሮ እንኳን ሽንት ቤት ስንሄድ ብቻ ነበር እኮ የምንለያየው።
እርግጠኛ ነሽ እዛም አብረን እንዳልገባን?
ይዛ አትሟዘዝ እሺ። ባይሆን በህይወት ላይ ምን እንደተፈጠረ ንገረኝ። የሚረዳ ባታገኝም ትንሽ ስታወራኝ እኮ ቀለል ይልሃል።
ተይው እባክሽ፣ የእኔ ነገር የሚወራ ነገር አይደለም።
It's okay ናሆሚ። በዚህ ምድር ላይ ምንም አያልፍ ነገር የለም። ምንድነው ጉዳዩ? ፍቅር ነው እንዴ?
No no፣ የቤተሰብ ጉዳይ ነው።
እትዬ ደህና ኖት?
እስካሁን ጊዜ ስላልነበረኝ አላናገርኩሽ።
ስለምን እትዬ?
ስለምን ጉዳይማ እንደማናግርሽ ታውቂያለሽ። እውነቱን ንገሪ ሳትዋሺ። እንድትዋሺ ያደረጉሽ እነ ልዋም ናቸው አይደል?
አዎ እነ ሉዓም ናቸው። እባክዎት ይቅርታ ያድርጉልኝ እትዬ።
እውነቱን ስለተናገርሽ ይቅርታ አድርጌልሻለሁ። ከአሁን በኋላ ግን
ከዚህ በኋላ ምንም አያገባኝም በእናንተ መሀል። ይቅርታ አድርጉልኝ እትዬ እባክዎትን።
እሺ፣ ቃልሽን እንደምታከብሪ ግን ተስፋ አደርጋለሁ።
አሁንስ እኔ የምሰራበት ቤት አጥቼ ነው እንዴ? በዚህ በኩል እሳቸው፣ በዛ በኩል እነዛ።
ለዛሬ ፈተናውን አልፈሻል። ከዚህ በኋላ ግን
ከዚህ በኋላ ምንም አይነት ሚስጥር ተደብቄ አላዳምጥም።
አደራሽ፣ እነሱ ፊትም ቢሆን
እነሱ ፊትም ቢሆን እሸመጥጣለሁ።
በጣም ጥሩ። እስቲ እባክሽ ቡና አፍይልኝ።
እሺ። አላበዙትም እንዴ አሁንስ?
በእርግጥ በጣም የሚያሳዝን ነገር ነው የነገርከኝ።
እና ታዲያ ይሄ ከመጠጣት አልፎ ጨርቅ አያስጥልም ነው የምትይኝ?
ናሆሜ፣ ይህንን ከአንተ በፍጹም አልጠብቅም። ምንም እንኳን ቤተሰቦች የከፋ ነገር ላይ ቢሆኑም አንተ አልኮል በመጠጣት ነው መፍትሄ ማግኘት የምችለው።
ማሄ አልገባሽም እኮ ልጁ እማዬ ላይ እየቀለደባት ነው።
እሱንም ቢሆን በዚህ ሁኔታ ላይ ሆነ አይደለም ማጣራት የምችለው።
ምን ላድርግ ብለሽ ነው ማሄ? እማዬ እኮ እኔና እህቴን በፍጹም ልትሰማን አልቻለችም።
ቆይ ስለ ልጁ ለማጣራት ሞክራችኋል?
ማሄ ምንም ማጣራት አያስፈልገውም። ሲጀመር እናቱ እንጂ በፍጹም ሚስቱ አትመስልም።
እና እናንተ የእድሜ ጉዳይ ነው እንዲያሳሰባችሁ?
አይ ማሂ፣ እውነት አሁን እኔ ለማለት የፈለግኩት ነገር ሳይገባሽ ቀርቶ ነው?
ያው እሱማ ገብቶኛል። አንዳንድ ጊዜ እንደዚህ አይነት ወንዶች እንዳሉ ሰምቻለሁ።
እንግዲያውስ ቤታችን ውስጥ ትንሹ እንጀራ አባት ተብሎ የመጣው ልክ እንደዛው ነው።
ምን ትንሹ እንጀራ አባት?
አይ እኛ እንደዛ እያልን ስለምንጠራው ነው። ደግሞ እኮ አጉል አባት አባት ለመጫወት ይሞክራል።
እናትህን ግን እንደ ሌሎች እናት ባታስባቸው መልካም ነው። ምናልባት ታለው ቢሆንስ?
ምን ሆነሻል ማሂ? እሷ ህፃን ናት እንዴ ዝም ብላ የምትታለለው? ማን ያውቃል፣ ሁለታችንም እየነገርናት አልሰማ ያለች እኮ ልክ እንደ አባዬ ህፃናቶች ልጆችን ማባበል ለምዳ ይሆናል።
አረ ናሆሜ፣ በቃ ስለ እናት መጥፎ ነገር አታውራ እያልኩ እኮ ነው።
ተናግሬ ምን አመጣለሁ ብለሽ ነው ማሂ? ይልቅ ስላገኘሁሽ በጣም ደስ ብሎኛል።
እኔም
ቢያንስ ከእህቴ ውጭ የልቤን የማዋየው ሰው ያገኘው ይመስለኛል።
ናሆሜ፣ ምንም ችግር የለም፣ any time አለ።
እና ማሂ የት ነው እየኖርሽ ያለሽው?
የኔ መኖሪያ እንኳን ትንሽ ራቅ ይላል። እንደነገርኩ የአጎቴ ሚስት አጎትሽ ያስቸግሩኛል ብላ ነው የመጣሁት ወደዚህ።
ታዲያ life እንዴት ነው? ፍቅረኛ ምናምን ነገር እስካሁን አልተያዘም እንዴ?
ኧረ ይዣለሁ።
ምን
እንዴ? ምነው ደነገጥክ?
አይ ምንም። ግን የምርሽን ነው?
አዎ፣ ከፈለግክ አንድ ቀን ላስታውቅ እችላለሁ።
አይ ይቅርብኝ።
ለምን?
ውይ ይቅርብኝ አልኩ እንዴ? አረ ችግር የለውም ይቻላል።
አንተ ግን ደህና ነህ?
ምን ደህና ነኝ ብለሽ ነው? የማየው ነገር የምሰማው ነገር ሁሉ ጨርቄን ሊያስጥለኝ ነው። እኔ የምልሽ አጎትሽ ይጠጣበታል ያልሽው ቤት የት ነው? ለምን ወደ እሱ አንሄድም? እንሂድ።
አንሹ አንሹ፣ የኔ ፍቅር አንሹ። ቆይ ለምንድን ነው ማታነሹ?
ተናገረሽ እንዴ? አንቺን እኮ ነው።
ለምንድን ነው የሚናገረኝ? ማን ነው የሚናገረኝ?
ግሩም ነዋ። ይቅርታ ዘርፌ፣ ምርጫ ስላልነበረኝ ነው። ከተናገረሽ ግን
ግሩም ለምንድን ነው የሚናገረኝ? ቆይ እኔ የሰማሁት ወይ ያየሁት ሚስጥር አለ እንዴ?
ለካስ የለም።
እባካችሁን እኔ እዚህ ነገር ውስጥ አታስገቡኝ። እዛው እንደፍጥርጥራችሁ።
ለነገሩ ልክ ነሽ። በማያገባሽ ነገር ጦስ ውስጥ ከተትኩሽ።
Hello፣ ወይ ግሩም የኔ ፍቅር፣ የት ሆነህ ነው?